አሸባሪው የህወሓት ታጣቂ ቡድን በወረራ ይዟቸው በነበሩ የአማራና የአፋር ክልል ቦታዎች ላይ በርካታ ንጹሐንን በግፍ ገድሏል። የዘር ማጥፋት ወንጀል ፈጽሟል። ሴቶችን ደፍሯል። የግልና የመንግስት ንብረቶችን አውድሟል። ኢትዮጵያዊነቱን የካደውንና ለውጭ ጠላቶች የሚላላከውን ይህን የውስጥ ባንዳ ለማጥፋትም አሁንም የኢትዮጵያውያን ትብብር ያስፈልጋል ተብሏል። የአማራ ክልል ፖሊስ ኮሚሽን ኮሚሽነር ተኮላ አይፎክሩ።
የህልውና ዘመቻው የማንነት ጉዳይ፣ የነጻነት፣ የክብር፣ ሀገርን ከአደጋ የመከላከል፣ ከቅኝ ገዢዎች ፍላጎትን የመመከት ያለመመከት ጉዳይ ስለሆነ መላው የሀገራችን ጀግናው ሰራዊታችን፣ መከላከያ ሰራዊታችን፣ የልዩ ኃይላችንና መላው ህብረተሰቡ ተቀናጅቶ በመፋለም ላይ ይገኛል። ምንጊዜም ኢትዮጵያ አሸናፊ ናት። ማንም ሊመኛት ይችላል። ጀግና ልጆቿ እያሉ ግን አትዋረድም።
ከአሸባሪው ህወሓት የጥፋት ተልዕኮ በመቀበል የሚንቀሳቀሰው የሸኔ ቡድን ምንም በማያውቁ አርሶ አደሮች ላይ ግፍ መፈጸሙን የገለጹት የኦሮሚያ ፖሊስ ኮሚሽን ኮሚሽነር ጀነራል አራርሳ መርዳሳ የኦሮሞን ህዝብ የማይወክለውን ይህን የጥፋት ቡድን በተቀናጀ ስራም ሙት፣ ቁስለኛና ምርኮኛ እንዲሆን አድርገነዋል ብለዋል።
ኦነግ ሸኔ ምንም በማያውቁት ህዝብ ላይ የፈጸመው ወንጀል ትልቅ ነው። ስለዚህ ሽብርተኛ ነው የምንለውም አንዱ ይሄ ነው። አሁን ሸኔ ከማጥቃት ወደ መሸሽ፣ ወደ መፍረስ ያደረስንበት ሁኔታ መኖሩን ለህዝባችን መግለጽ እንፈልጋለን።
የአፋር ክልል ፖሊስ ኮሚሽነር አሊ ዳኒ በበኩላቸው የሀገሪቱን የኢኮኖሚ መስመር ሚሌን ለመቆጣጠር ተደጋጋሚ ሙከራ ባደረገው የሽብር ቡድን ላይ ጀብዱ ተፈጽሟል በማለት አሁን ላይም በአፋር ክልል የውጊያ ግንባር እንደሌለና ሰላማዊ እንቅስቃሴ መኖሩን ተናግረዋል።
የአፋርን ህዝብ በጣም በማስቆጣት የክልሉ ጸጥታ ኃይል ጎን በመሰለፍ ሰፊ የሆነ የመከላከል ስራ ተሰርቷል። ሚሊዮን አስቦ የነበረው ጠላት ማሰቡ ዋጋና ኪሳራ ሆኖለት ወደኋላ ተመልሷል፣ ተደምስሶ ማለት ነው። ክልላችን አሁን ሰላማዊ ነው። የውጊያ ግንባር በክልሉ የለም።
በቤንሻንጉል ጉሙዝ ክልል የህዳሴ ግድብ ግንባታን ለማስተጓጎል በተንቀሳቀሱ የሽብር ቡድኖች ላይ በተወሰደ እርምጃ በርካታ የጠላት ኃይል ሙትና ቁስለኛ መሆናቸውን የገለጹት የቤንሻንጉል ጉሙዝ ፖሊስ ኮሚሽን ኮሚሽነር አብዱልአዚም መሐመድ ከመደምሰስ የተረፉት የጥፋት ኃይሎችም ወደ ሱዳን ቢሸሹም በዓላማ ልዩነት ምክንያት እርስ በርስ አፈሙዝ እየተለዋወጡ መሆናቸውን ነው የገለጹት።
ለመትረፍ የቻለው ደግሞ ወደ ሱዳን ሸሽቶ እንደገና የላካቸው አካል ጋር ተጋጭቶ እየተጣሉ የሚገኙበት ሁኔታ ነው ያለው ማለት ነው።
አሸባሪውን የህወሓት ቡድን ለመደምሰስና በሽብር ቡድኑ የተጎዱ ወገኖችን ለመደገፍ በሚደረገው ዘመቻ ሁሉም ዜጋ የበኩሉን ሊወጣ ይገባል ያሉት የፖሊስ ኃላፊዎች የአሸባሪው ህወሓት ታጣቂ ከነዋሪዎች ጋር ተመሳስሎ በመቀመጥ ሌላ ጥፋት እንዳይፈጽም ህዝቡ አካባቢውን በንቃት ሊጠብቅ ይገባል ብለዋል።
በጋራ ጠላትን የመምታት የማጽዳት ስራ እየሰራ ነው። እንደ ህዝብም እንደ ጸጥታ ኃይልም ድንበር የለሽ ነው ለማለት ይቻላል።
አንደኛው ክልል ከሌላው ክልል ጋር ተቀናጅተን፣ ለምሳሌ አማራ ክልል ከኦሮሚያ ጋር፣ ከቤኒሻንጉል ክልል ጋር፣ ከጋምቤላም ጋር፣ ከአፋር ክልል ጋር በጋራ ተቀናጅተን የምንሰራበት ሁኔታ አለ። ይህንን በጋራ ቅንጅት ለመቆጣጠር ቀን ከሌሊት በመስራት ላይ እንገኛለን።
ጠላትን ለመደምሰስ በሚደረገው የህልውና ዘመቻም ሁሉም ኢትዮጵያዊ ደጀን በመሆን የድርሻው ሊወጣ ይገባል ነው የተባለው።
ይጠፋል። ከምድረ ገጽ ይጠፋል አይጠፋም? ይጠፋል።